በአባይ ወንዝ ላይ የሚገነባው አዲሱ የአባይ ወንዝ ድልድይ አፈጻጸም 61.5% መድረሱ ተገለጸ። በአባይ ወንዝ ላይ ከ1.4 ቢሊዮን ብር በላይ ወጪ እየተገነባ ያለው ድልድይ 61.5% መጠናቀቁን የፕሮጀክቱ ምክትል ተጠሪ መሐንዲስ ኢንጂነር ፍቅረ ስላሴ ወርቁ አስታውቀዋል። የኢትዮጵያ መንገዶች አስተዳደር የፕሮጀክት ማናጀሮችና ሰራተኞች ትምህርታዊ ጉብኝት አድርገዋል። የፕሮጀክቱ ምክትል ተጠሪ መሐንዲስ ኢንጂነር ፍቅረ ስላሴ ወርቁ እንደተናገሩት በእቅድ ከተያዘው የኮንትራት ጊዜ ቢዘገይም የድልድዩ ግንባታ 61.5% ላይ ይገኛል። ኮቪድ-19፣ የወሰን ማስከበር ችግርና አንዳንድ የጸጥታ ችግሮች ምክንያት የጊዜ ማሻሻያዎችን ማድረግ አስፈልጓል። በዚህም መሰረት መስከረም 2015 እንዲጠናቀቅ የጊዜ ማሻሻያ መደረጉንም ተናግረዋል። በግራና በቀኝ በአንድ ጊዜ ስድስት ተሽከርካሪዎችን የማስተናገድ አቅም አለው። የብስክሌት መስመር በሁለቱም አቅጣጫ እንዲሁም 5 ሜትር የእግረኛ መሄጃ ያካተተ ነው። ድልድዩ ከሀገራዊ ፋይዳውም አልፎ ከሱዳን ጋር የሚያገናኝ በመሆኑ የሁለቱን ሀገራት የንግድና የሕዝብ ለሕዝብ ግንኙነት ይበልጥ እንደሚያስተሳስርም ተመላክቷል። መረጃው የኢትዮጵያ ፕሬስ ድርጅት ነው።